6 ኪሎ ከጃልሜዳ ፊት ለፊት በሚገኘውና 110 አባወራ በሚኖርበት መንደር ቤቶችን ተገን አድርጎ ሊገነባ ለታሰበ ህንፃ የተደረገ ቁፋሮ በዝናብ ምክንያት በመናዱ ስጋት ላይ መውደቃቸውን የአካባቢው ነዋሪዎች ይናገራሉ።
በኮሚቴ ነው የምንተዳደረው። ይህ እንደዚህ እያለ ግን ይህን ግንባታ ለመገንባት ባለሀብት መጥቶ ሲቆፍር ለምን ይቆፍራል ብለን ወረዳውን ሄደን ስንጠይቅ ወረዳው አናውቅም፣ እኛ ከተማው ነው ማዕከሉ ነው የፈቀደለት፣ እኛ አናውቅም፣ ክፍለ ከተማውም ወረዳውም አያውቅም በሚል ምላሽ ሰጠን። በዘፈቀደ ዝም ብሎ ተሰራ። ይኸው እንደምታዩት ሶስት አራት ቤት አሁን ተንዶ አፈሩ ተንዶ እንዳለ መሬቱ ተንዶ ከጥቅም ውጭ ነው የሆነው።
ቀበሌው ዛሬ አይደለም ከ6 ወር በፊት ቤት በኩል እንወጣለን ብለን ጠይቀነዋል፣ አሳውቀነዋል። እንደ አዲስ አላቅም እያለ ነው። አሁን በቅርብ ጊዜ እኮ ህብረተሰቡ ሄዶ ተንቀሳቅሷል፣ ጠይቋል። አንድ በር ነው፣ በር ይከፈትልን ቤት እንውጣ ብሏል። መፍትሄ አልሰጠም ቀበሌው።
አንዲት ብቻ ናትኝ። ሶስት በር ነበረብን፣ ተዘግቶብናል።
ውሃም የለው መብራትም የለው፣ መግቢያ መውጫውም በአንድ በኩል የለው። በዚህ ጋ ያለው መግቢያ መውጫም እንትን ብሏል። ስለዚህ መስተዳደሩም ቢሆን ይህንን እጁን አስገብቶ መስራት አላየውም አይደለም፣ እያየ ነው። ይህን ግንባታ ሲፈቅዱም ፈቅደውለት አይተው ነው። አላየውም፣ ይሄ ችግር ሲደርስ አልሰማውም አላየውም ማለት የለበትም።
ህዝብን ካልያዙ መንግስት መሆን አይቻልም። ህዝብን ካልያዙ የቀበሌ መስተዳደር መሆን አይቻልም፣ ፍጹም አይቻልም። ህዝብን ይዞ ነው ሁሉ ነገር መንቀሳቀስ የሚገባው።
እዚህ ጫፍ ላይ ከዚች ቀጥሎ ከቀለም ተተቀባው ቀጥሎ ነው ያለሁት። ቦታው ረግረግ ነው፣ ባህር ነው። ወዲያው ነው ወደ ታች ስምጥ የሚያደርገን። አሁንም እየሰመጠ ነው፣ እየሰመጠ ነው። እርዱኝ።
ሌሊት ተኝቼ ሰው ነው ቀስቅሶ ያነሳኝ እንጂ ሙቼ ነበር። እባካችሁ ድረሱልን፣ ድረሱልን፣ በሩንም አስከፍቱልን በኢትዮጵያ አምላክ።
ቀበሌው ይጠየቅልን፣ የበላይ አካል አነጋግሩልን፣ መፍትሄ ስጡን። ዛሬ ማደር አንችልም። ኤሌክትሪክም ያው ወድቋል፣ የምታዩት ነው። ጨለማ ውስጥ ነው ያለነው በዚች ከተማ። ውሃ ተበጣጥሷል። ያው እዛ ጋር የሚታይ ነገር ነው። ውሃ አተናል። የሰው ልጅ የመጀመሪያው ፍላጎት ውሃ ነው።
ለጎርፍ ሰበብ የሆነውን ህንፃ በማሰራት ላይ የሚገኘው ማህበር ተወካይ ቁፋሮ ከተጀመረ ገና 8 ቀን መሆኑን ተናግረው መሬቱ ሲጠና ድንጋያማ እንደሆነ ታስቦ ቁፋሮ መጀመሩን ይናገራሉ። በዚህ ጊዜ ቁፋሮ መጀመሩ ተገቢ ነበር ወይ ብለን ጠይቀናቸዋል።
ብዙ ጊዜ አሁን ይሄ ክረምት ጠንከር ብሎ የሚገባው ከሰኔ ግማሽ በኋላ ነው እና ያንን ነገር እንትን በማለትና ፈቃዱንም ያገኘንበት ቀን ነው ይህን ነገር እንድናደርግ ያደረገን። ግን ያንን ነገር ከማድረጋችን በፊት እንደዚህ አይነት ክስተት ይከሰታትልን ብለን ስላልገመትን ያሰጋሉ ብለን ያልናቸውን ሰዎች ቤት ተከራይተን ኮንስትራክሽኑን ከመጀመራችን በፊት ቤት ተከራይተን አስቀምጠናቸዋል።
የወረዳው ምክትል ስራ አስፈጻሚም ድንገተኛ ዝናብ የፈጠረው አደጋ ቢሆንም አስጊ ስለመሆኑ መረጃው ቀድሞ አልደረሰንም የሚል ምላሽ ነው ያላቸው።
ከጎርፍ ጋር የተያያዘ ችግር መኖሩን ከዚህ በፊት የደረሰን መረጃም የለም። ስለዚህ አካባቢ የምናውቀው መረጃ በዋነኝነት አካባቢው የተጣበበ አካባቢ ነው። የመንገድ ጥያቄ ያነሳሉ። መሬት ጋርና ከቤት ጋር የተያያዘ ጉዳይ የወረዳው አስተዳደር ውሳኔ መስጠት አይችልም። የካቢኔ አባላትም አይተዋል። የክፍለ ከተማ እኛ የበላይ አካላት አሉ። ከነሱ ጋር ተወያይተው እነሱም ከተቻለ ቦታው ላይ ወርደው ዘላቂ መፍትሄ እንዲሰጡ ጥረት እናደርጋለን።
ግንባታው በማዕከል ፈቃድ ያገኘ ቢሆንም የወረዳው ግንባታና ፈቃድ ሳያውቀው መሰራቱ ትክክል አይደለም፣ ውይይት ማድረግም ነበረብን ይላሉ።
ቢያንስ ከኮሚቴው ጋር ብንወያይ ወደ ግንባታ ሊገባ ነው፣ ምን መፍትሄ፣ ምን አማራጮችን፣ ምን ቅድመ ሁኔታዎችን ልናደርግ ይገባል የሚል ነገር መነጋገር ይችሉ ነበር። የጋራ ትስስር እንዲፈጥሩ ማድረግ እንችል ነበር። ይሄ ባለመደረጉ የገጠመ ችግር ነው። ቀጣይ ግን እንዲህ አይነት ሁኔታዎችን እኛም ጥብቅ የሆነ ቁጥጥር ለማድረግ ጥረት እናደርጋለን።
እዚህ ጉዳት አቅራቢያ ያሉትን ሰዎች መፍትሄ ለመስጠት ቤት እየተከራየን እዛ ለማድረግ እንቅስቃሴ ላይ ነን። ያው በማህበር ቦታ ነው እንዳልኩሽ፣ ሌሎቹ ወንድሞቼ እየተሯሯጡ ይህን ስራ እየሰሩ ነው።
ድንገተኛ ዝናብ አሁንም በማንኛውም ሰዓት ሊያጋጥም የሚችል በመሆኑ ቀጣዩም ቀን እንደሚያሰጋቸው የሚናገሩት ነዋሪዎቹ አፋጣኝ መፍትሄን ይሻሉ።
በመሰረቱ ከሆነ አሁንም መፍትሄ አላገኘንም። ሌሊት ስጋት አለን። ይሄ እዚህ ተሰጣቸው የሚባል አንድ ሰው ብቻ ነው የተሰጠው። እነዚህ በሙሉ አልተሰጣቸውም። አዲስ አበባ ላይ ቁጭ ብለው 6 ኪሎ ምድር ቁጭ ብለው ስደት እየሄዱ ነው።
አሁንም የከፍተኛ አደጋ ስለሚፈጠር ኮንትራክተር የተባለው አጠቃላይ መፍትሄ ከኮሚቴው ጋርም ከመስተዳድሩ ጋርም ተነጋግሮ ዘላቂ መፍትሄ መስጠት አለበት እንጂ ሁለት ሰው ሶስት ሰው መነሳት ማለት ለኛ መፍትሄ አይደለም።
ድሃውም እየሞተ ሀብታሙ መኖር የለበትም። ሁላችንም አብረን ማደግ ነው ያለብን፣ መኖር ነው ያለብን። ቶሎ አፋጣኝ መፍትሄ እንዲሰጠን ነው የምንፈልገው።